ሌላም ሰው በድሏችሁ
ቪዲዮ ላይ አይታችኋል። ሀገራቸው ቡታጅራ ነው ያሉት። ይመጣሉ ኢንሻአላህ።
ቤተሰብ ጉዳችሁን ስሙ። ቀን ሙሉ ስትጨነቁ ዋላችሁ። ደግሞ አንድ መረጃ ይዤላችሁ መጥቻለሁ። ለእናንተ የማልሆነው ነገር የለኝም ማለት ነው። እናቴ አራቱም ቡታጅራ ሄደው የመስቀልን ትርፍራፊ መስቀልን ለምን አልበላንም ሲል ሰምታችኋል፣ ብሩኬ ማለት ነው። እንደዛ ተናዶ ሄደው እናቴ ስጋ ላይ ተወትፈዋል ማለት ነው። ቤተሰቦች አዳሜ እዚህ የማዳም ቅመሞች ማለት ነው ያለቃቅሳሉ፣ ይሞታሉ፣ ስንት ነገር። በቀን ሶስት የትመጫለሽ ያላችሁኝ ደግሞ ባለማየት ተባበሩኝ ቤተሰብ። እኔ እውነቱን ነው የምናገረው፣ እውነቱን ነው የምናገረው። ሀይሚ በጣም አዘንኩብሽ ዛሬ ገና፣ ዛሬ ገና የሀይሚን ስህተት ሳልናገር አላልፍም። አንቺ እናት አባትሽ ጋር ለምትሄጂው ነገር ለምንድን ነው ይከፋኛል፣ እንደዚህ ሆናለሁ፣ እንደዚህ ሆናለሁ ብለሽ ቀባጥረሽ ሄድሽው? ምን አስበሽ ነው ሀይሚ? ይሄ ሁሉ ሰው ገደልሽው እኮ። ለነገሩ ስልካችን ነው እኛ ጠላታችን፣ አንቺ አይደለሽም። በአንቺ አይፈረድም። እንደው ሌላው ይቅር፣ እንደው ሀሰን ምን ቤት ነው? ምን ሆነ ነው ሀሰን የጠፋው? እሺ ሙባረክስ ከሪም ጋር ተጣልቶ ከሪም ጋር ደብሮት ሪም አስቀይመው እናቱ ጋር ዱዓ ሊቀበል ነው ሄደው። እንደገናስ ደግሞ ሀይሚ ተብዬዋ ይከፋኛል፣ ይጨንቀኛል ብለሽ አልቅሰሽ ቤተሰቦችሽን 100,000 የሆኑ ቤተሰቦችሽን በትነሽ በጭንቀት አልቅሰሽ በትነሽ መሄድ አግባብ ነው? አግባብ ነው? ልጅ ስለሆንሽ እናልፍሻለን፣ ምንም ችግር የለውም። ግን አግባብ አይደለም። በዚህ ልክ አግባብ አይደለም። እና ምን ልላችሁ ነው፣ የምትጨነቁ ቤተሰቦች ተረጋግታችሁ የመጡ ጊዜ ይምጡ። ከአሁን በኋላ አንድ ማልቀስ ምናምን እንዳላይ እንዳልሰማ እግዚአብሔር ነው የምላችሁ። በጣም ተናድጃለሁ። እንዴ ጭራሽ ዘና ፈታ ሊሉ ሄደዋል። ጭራሽ ዘና ፈታ ከካሜራ ጀርባ ከካሜራ ጥፍት መብታችሁ ነው። ግን ማለት ነው እንዴት ነው 100,000 ስትገቡ ኦ 100,000 ገብቻለሁ ምናምን ምናምን ተብሎ ይጻፋል community ላይ። ይሄ ሁሉ ህዝብ እንደዚህ ሲሆን በስመ አብ ወልድ መንፈስ ቅዱስ እኔ አፈርኩኝ በጣም ማለት ነው። ጭራሽ ፈታ ትላለች ፏ ትላለች ምናምን። ሀይሚ ከአንቺ ይሄን አንጠብቅም እኛ። የምሬ ነው። ቤተሰብ ከሰደባችሁኝም ስደቡኝ። እኔ እውነቱን ነው የምናገረው። እውነት እኔ ልጆቹ ስላሳዘኑኝ ነው እንደዚህ የምለው። እንዲህ እንዲህ ኧረ በስመ አብ እንዴ! ብሩኬም ቢሆንስ ብሩኬስ ብትሆን ማለት ነው እንደዛ ቅመሟ 100,000 ካስገባችሁልን እዚህ ቦታ ጋብዛታለሁ እንደዚህ ላታለሁ እያልክ ስታሽቃብጥ በ community ላይ አሁን እንደው አንዳችሁ እንኳን ኧረ ደህና ነን አታስቡ ብሎ ጽፎ መፖሰት ብርቅ ሆነ። ብርቅ በኢየሱስ ስም እኔ ተናድጃለሁ። የምሬ ነው። እውነት እኔ አንዳንዴ ስሜታዊ ስሆን የምናገራቸው ነገሮች ሊያስጠሉ ይችላሉ። ይቅርታ ግን ስሜቴን እቆጣጠራለሁ። ግን እንዲህ በዚህ ልክ ግን ለተመልካች አስፈላጊ ነው አስፈላጊ ነው ብላችሁ ታስባላችሁ? የፈለገ ነገር ቢያስጠላችሁ እዚህ ጋር እናንተን የሚከታተሏችሁ የእናንተን ፎቶ እየቆራረጡ የእናንተን ቪዲዮ እየቆራረጡ ለማን ነው? ለእናንተ አይደል? አንድ ለእናንተ እድገት ነው። ሁለት የእናንተ ልፋት ድካማችሁ ወደ ሰው ደርሶ እንድትለወጡ ተለውጣችሁ ለማየት ነው። ቤተሰቦቻችሁ ጋር ሂዱ አትሂዱ አይባልም። ግን ለምንድን ነው የ YouTube channel ቤተሰቦቻችሁን ደብቃችሁ እናንተ ከካሜራ ጀርባ? እውነት እንደሆነች አትደበቅም። እውነት ትወጣለች። ሁልጊዜም እውነት መቼም ቢሆን መቼ ትቀጥናለች እንጂ አትቀርም። በጣም ነው የሚያሳፍረው። Community ላይ እንኳን መጻፍ ያቅትሻል። አልቅሰሽ እንደዛ ሰውን ጭንቀት ውስጥ ጨምረሽ ትጠፊያለሽ። እሺ ብሩኬስ ምንም አላደረገም እዚህ ቦታ ላይ፣ ግን ስለ ሀይሚ የሚመለከተውን ነገር ያውቃል። Oh my God፣ በጣም ነው በጣም ነው ያዘንኩት እኔ በዚህ አጋጣሚ ቤተሰቦቼ። ለማንኛውም አሀሙ እግዚአብሔር ይስጥህ። አሀሙ እውነት እውነት በጣም ነው የምናመሰግንህ። እኔ ራሱ በጣም ልቤ ተንጠልጥሎ ነበረ በጣም ማለት ነው ከምነግራችሁ በላይ። እንዲሁም ደግሞ comment ላይ ነገ ካልመጡ subscribe ሽን እናነሳለን ላላችሁኝ ደግሞ እኔ subscribe አነሳችሁ አላነሳችሁ ከወደዳችሁኝ እዩ፣ ካልወደዳችሁኝ ያላስገደድኳችሁም አሁኑኑ ማንሳት ትችላላችሁ፣ መብታችሁ ነው። ምክንያቱም እኔ ሰው አላስገድድም። ሰው social media ላይ ያየሁትን ነገር ነው እኔ እያመጣሁ እንትን የምለው የምሰራው። እኔ የ YouTube ተዳዳሪ አይደለሁም። እኔ የምተዳደረው በላቤ በጉልበቴ ነው። YouTube ያን ያክል እንደዚህ እንደነሱ የሚያጠግብ ብር ወይም ዶላር ዝቅ አይደለም። ዶላር ዶላር አትበሉ comment ስር ማለት ነው። እንደዚህ ይሄ እንዲህ ሰርታችሁ አይደለም ዶላር መዝቁት ማለት ነው። ዶላር መዛቅ ከፈለጋችሁ ልክ እንደነሱ famous ሆናችሁ እንደነሱ ሰው ምን ለቀቁ ተብሎ ሲጠፉ የጠፉ ተብሎ ስትፈለጉ ነው። ገባችሁ አይደለ? እንደዛ ሲሆን ነው እንጂ አሁን የኛ እነሱን ለማዳመቅ እነሱን ሞራል ለመስጠት እነሱን ለማበረታታት ነው እንጂ ጥቅሙ ለእኛ ያን ያህል ዶላር እናገኛለን ብላችሁ አትቅኑ፣ የምትቀኑ ሰዎች ማለት ነው።
እና እኔ ደግሞ እውነት እውነቱን ከመናገር መቼም ቢሆን ወደኋላ አልልም። እውነት ሀይሚ አጥፍታለች። እንደዛ አልቅሳ ቤተሰቦችሽ ጋር ሄደሽ ለመደሰት፣ ለዛውም ጋሽዬ ጋር፣ እንዴ ምን አስበሽ ነው? ምን ችግር አለው? ቤተሰቦች ጋር ነኝ፣ ትንሽ ተጨናንቅ ያለው፣ ጭንቅላቴን ማሳረፍ ፈልጋለሁ ብለሽ ጽፈሽ comment ላይ መፖሰት ምን ይከብዳል? ይሄ ይከብዳል? ይሄ አግባብ ነው? በስመ አብ፣ እኔ በጣም አፈርኩባቸው ዛሬ የምር ማለት ነው። እና ለማንኛውም ያልሰማችሁ ካላችሁ እንድሰሙ link ኡን አስቀምጥላችኋለሁ። አህሙ ዩቲዩብ ለቋል ማለት ነው። ደህና ናቸው፣ ምንም አታስቡ። እግዚአብሔርን ነው የምላችሁ።